የተዋደደ የተፋቀረ ሁሉ አይሞሸርም። አንዳንዴ ህይወት ወደየት መንገድ እንደምትወስደን ምን እንደምታሳየን የምናውቀው ነገር የለም። ዛሬን እንጂ ነገን ማንም ሰው አያውቅም። ስለዚህ ራሳችን መጉዳት አለብን ብዬ አላስብም። ወደ እነ ሀይሜና ብሩክ ስመጣላችሁ ሰሞኑን እየሆነ ያለው ነገር ከባድ ነው። እንኳን ለሀይሜ ይቅርና ለእኔ ራሱ ልችለው አልቻልኩም። በእውነት ነው የምላችሁ። አንዳንዴ ደግሞ ጥሩ ያልሆነ ነገር ሲሰራ፣ ትክክል ያልሆነ ነገር ስናይ ዝም ብለን ማለፍ የለብንም። በእነሱ ጉዳይ ላይ ብዙዎቻችሁ ብዙ አይነት ሀሳቦችን ስታንሸራሽሩ እያየው እገኛለሁ። ብዙም ነገሮችን የምትናገሩ ሰዎችም አላችሁ። በተለይ ሀይሚ ላይም ጫና ለማሳደር ጫና ለመፍጠር እየሞከራችሁ ያላችሁ ሰዎች አላችሁ። ብሩክንም እንደዛው ያልሆነ ነገሮችን እየተናገራችሁት ያላችሁ ልጆች አላችሁና አጠቃላይ በቃ ሰሞኑን እየሆነ ያለው ይኸውላችሁ ዛሬ ሶስተኛ ቀኑ አልፏል። ሀይሚ እንዲህ እየተጨነቀች፣ እንዲህ እየተጠበበች፣ እንዲህ እያለቀሰች፣ እንዲህ አንገቷን እየደፋች 3 ቀን አልፈዋል። በጣም አስቸጋሪና ውስብስብ ሁኔታ ውስጥ ነው ያለችው። ብሩክ ያደረገው ነገር እጅግ እጅግ በጣም ያሳምማል። ከድርጊቶቹ የሚናገራቸው የሚያወጣቸው ቃላቶች እጅግ በጣም ልብ ይሰብራሉ። ሀይሚን ብቻ አይደለም፣ ሀይሚን ብቻ አይደለም። እኔ እሱ በተናገራቸው ንግግሮች ይህን ያህል ልቤ የተጎዳ፣ ይህን ያህል ልቤ የተሰበረ፣ ይህን ያህል ልቤ ያዘነ በሀይሚ በራሷ በባለቤቷ ምን አይነት ስሜት ይሰማታል ብዬ ሳስብ በጣም በቃ እንቅልፍ እንቅልፍ መተኛት አልቻልኩም። ትናንትና ማለት ነው። ትናንትና ሲጀመርም በጣም ከባድ ሁኔታ ላይ ነበርኩኝ፣ በጣም ከምነግራችሁ በላይና ብዙ ሀሳቦችን ስሰማ ትንሽ ራሴን እያረጋጋው ነበር። ይሄ ነገር prank ሊሆን ይችላል ብላችሁ የምታስቡ ልጆች አላችሁ። አይ ይሄማ ትክክለኛ ነገር ነው፣ ብሩክ ከሃዲ ነው ስትሉም ተሰምታችኋል። ሌሎቻችሁ ደግሞ ሀይሚ ብቻ ነች እንደምትፈልገው እኮ ብሩክ እኮ ብዙ ሴቶች አሉት፣ እንደፈለገ ነው መሮጥ ነው የሚፈልገው እንጂ ከአንድ ሴት ጋር ተሰትሮ መኖር አይፈልግም የምትሉ comment ኦችንም አይቻለሁ። ስለዚህ አጠቃላይ ስለ ብሩክና ሀይሚ ዛሬ ምንም የማያዳግም ነገር የተሰማኝን እያለቀስኩ ነው ይህንን ቪዲዮ እየሰራው ያለሁት፣ እንባ እየወረደ ካይኔ ማለት ነው። እና እንኳን እምባዬን እንደ ውስጤን እንዴት ባሳየዋችሁ። ስለዚህ መናገር ያለብኝን ነገር ዛሬ ለአንዴና ለመጨረሻ ጊዜ ትክክለኛውን ነገር እውነታውን ነገር እናገራለሁ ማለት ነው። በመጀመሪያ ይህንን ቪዲዮ ልሰራ የቻልኩትኝ ሀይሚ በዚህ ልክ መጎዳት የለባትም። በቃ መቆም አለበት ሁሉም ነገር፣ prank ም ይሁን እውነትም ይሁን ሁሉም ነገር እዚህ ጋር ማብቃት ማለቅ አለበት በቃ። እና ሌላው ነገር ደግሞ ብዙዎቻችሁ ብዙ አይነት ሀሳብ አስተያየት ነው የምትሰጡት እና ይኸውላችሁ እነሱ ወጥተው እስካልተናገሩ ድረስ ትክክለኛ ነገሩን ሊያውቅ የሚችለው ሰው ሀይሚና ብሩክ ናቸው እና ፈጣሪ ነው። ከዛ ውጪ prank ነው ብላችሁ እርግጠኛ ሆናችሁ መናገር አትችሉም። Prank በዚህ ልክ እኔ አላውቅም እንዴት ቃል በቃ ቃሉን ላጣውኝ። እውነት ነው እንዳንልም ያው እንደምታዩት ነው የነበረውን ነገር ስለምናቅ ስለምናይ ነው። ግን እኔ አንድ ያሳመመኝን ነገር ልንገራችሁ፣ ከምንም በላይ ያመመኝን ነገር ልንገራችሁ። እኔ እንጃ አንድ ሴት ልጅ ማለት ነው ባታፈቅረው ለእሱ የፍቅር ስሜት ባይኖራት ይህን ያህል አትጨነቅም፣ ይህን ያህል አትጠበብም፣ ምንም አይመስላትም ነበር። ግን ይሄ ልጅ ታፈቅሯለች፣ ትወደዋለች፣ ሀይሚ ማለት ነው። ግን ሌላ ሴት አለች በህይወቴ ውስጥ እማወራት ሴት አለች እያላት ይገኛል። እና ምን ችግር አለው ነው እያላት ያለው። ይሄ ማለት ፍቅሩን አልነገራትም ማለት ነው። እንደሚወዳት እንደሚያፈቅራት ቃል አልገባላትም፣ ቃል አልተገባቡም በአጠቃላይ ማለት ነው። አንዳንድ ልጆችን በዚህ ጉዳይ ላይ እያወራት የነበረው እየነገራት የነበረው እዛ ቪዲዮ ላይ ትኩረት አይታችሁ ትኩረት ሰጣችሁ አይታችሁት ከሆነ አንድ ጓደኛ አለችኝ ለረዥም ጊዜ ማቃት ተግባብተናል፣ እስካሁን ግን የፍቅር ግንኙነት የለንም፣ ለወደፊት ግን ሊኖረን ይችላል አይነት ነገር ነው እያወራት የነበረው። ስለዚህ ያ ማለት እያወራ ያለው ሌላ ሴት ሳትሆን ሀይሚ ራሷ ነች። ሀይሚ ማስተዋል አቅቷት ነው፣ ሀይሚ ማየት አቅቷት ነው እንጂ እያወራ ያለው እየተናገረ ያለው አጠቃላይ ሁሉ ስለ ሀይሚ ነው እያላችሁም ሀሳብ ስትሰጡ የነበራችሁ ልጆች አላችሁ። ግን እኔ አንድ በቃ ያሳዘነችኝን ነገር ልንገራችሁ። ከምንም በላይ እምባዬን ያስመጣው በጣም በቃ እንዴት ልበላችሁ ማውራት እስኩሉ እስከማልችል ድረስ በጣም ያሳዘነችኝ ሀይሚን ልንገራችሁ። ስለ ሁሉም ነገር አይደለም፣ ስለ አንድ ነገር ልንገራችሁ። ሀይሚ ብሩክ ሌላ ሴት አለች በህይወቴ ውስጥ የተደበቀ ህይወት አለኝ ወይም ደግሞ ያልነገርኩሽ ብዙ ነገር አለኝ እያላት ነበረ። Private life አለኝ እያላት ነበር። እሷ ስለዛች ሴት ሲወራ እንዴ እንዴት እኔ እኮ ፍቅረኛ ነኝ፣ እኔ በቃ መጫወቻ ነኝ፣ እኔ ቀልድ ነኝ ወይ ብላ አልተናገረችም። ጓደኝነታችን፣ ጊዜያችን፣ ያ ሁሉ ጊዜ ያ ሁሉ ጓደኝነታችን ነበር ስትል የነበረውና ይህን ቃል እንዴት ማውጣት ተሳናት ብዬ በቃ አሰብኩት። እና አሁንም ለሀይሚ ልነግራት የምፈልገው ነገር ውሳኔው የራሷ ነው። ግን እኔ ሀሳብ ከመስጠት ወደ ኋላ አልልም። የምታቃጥዪው የምታባክኒው ተናግራለች። እሷም ብዙ የሚያፈቅሩኝ ሰዎች በአንተ ምክንያት ርቀውኛል ብላለች። አንተ አለው ብለህ ይኸውላችሁ፣ አንዳንድ ሰዎች አሁን ስለ ብሩክ አይደለም እያወራሁት፣ አንዳንድ ሰዎች ማለት ነው ወይ አይሄዱ ወይ አይመጡ ወይ ከሌላ ሰው ጋር እንድትሆኑ አይፈቅዱላችሁ፣ ወይ ከእነሱ ጋር እንድትሆኑ አይፈቅዱላችሁ። ዝም ብለው በመሀል ቤት ጊዜያችሁንም በቃ ፍቅራችሁንም ቦታ ጊዜ የማይሰጡ የሚያባክኑ ብዙ ሰዎች አሉ። እና ብሩክን የተረዳውበት መንገድ እንዴት ነው? የምርም አድርጎት ከሆነ ይሄንን ማለት ነው አላመንኩም፣ እስካሁን አላመንኩም። ባምን ኖሮ እስካሁን ወይ ራሴን አጠፋለሁ ወይ ሙቼ ያለው እስካሁን የምሬ ነው። በልብ ድካም በጭንቀት ሙቼ ነበር። አሁን እኔ prank ነው የሚል ሀሳብ ትናንትና እኔ ቲክቶክ ላይ ገብቼ ቁጭ ብዬ ውዬ ነበር ከልጆች ጋር። እናንተ ስታወሩ ነው ትንሽ የተረጋጋሁት። በጣም መጥፎ ስሜት ውስጥ ነበርኩኝ። እንዴት እንዳሳዘነችኝ ቃል እንኳን በአጠራት በቃ። እና ቀልድ አይደለም። ጊዜሽን ተጠቀሚበት። ሀይሜም ተናግራለች። የሚሆን ከሆነ ይሆናል በጊዜ ሁሉንም ነገር። አሁን ይሄ ነገር prank ም ይሁን ትክክለኛ ነገርም ይሁን እንዲቆርጥልሽ ሁሉንም ነገር የማወቅ መብት አለሽ። ሁሉንም የመጠየቅ መብት አለሽ። አትጩሄ የማለት መብት የለውም። አትጨቃጨቂኝ የማለት መብት የለውም። ማወቅ ያለብሽን እያንዳንዷን ጥያቄ፣ እያንዳንዷን መስመር፣ እያንዳንዷን ነገር፣ ሁሉንም ነገር የማወቅ መብት አለሽ። እሱም ደግሞ የማስረዳት ግዴታ አለበት እና በዚሁ እኔ መቼም ቢሆን እንድታለቅስ አልፈልግም። ልብሽ እርፍ ብሎ ያለ ስታለቅሽ ቆይተሽ እሱ ጋር ስትሄጂ እንድትስቂ ህይወትሽ ሙሉ ደስተኛ እንድትሆኝ እንጂ በሆነ ባልሆነው የሆነ ቃላት እየተናገረሽ እንድትጎጃ አንፈልግም። ወይም ደግሞ አሁን ሀይሚን የተረዳሁት ልንገራችሁ፣ ወይ አልሄደችም፣ አልተማመነችም። ብሩክን 100% አምነዋለሁ ብላለች አይደለም? ግን ያ አይደለም። ልታምነው ትችላለች፣ እንደ ሰው እንደ ጓደኛ አብሯት እንደሚውል ሰው ልታምነው ትችላለች። ግን በፍቅራቸው በጭራሽ አልተማመነችም። የምሬን ነው የምላችሁ። ነገ የሆነ ሴት ጋር የሆነ ሴት ልትኖር ትችላለች፣ ወይ ደግሞ ከሆነ ሴት ጋር ልትሄድ ትችላለች ሊሄድ ይችላል ብላ ታስባለች። የምሬን ነው የምላችሁ። ለምን ፍቅሩን አልነገራትም? የኔ ነሽ አላላትም፣ አፈቅርሻለሁ አላላትም፣ ያላንቺን መኖር አልችልም አላላትም፣ አብረን እንሆን በቃ እስከ መጨረሻው ብሎ አልነገራትም። ብሩክ እያስተካከለ ያለው ነገር ምንድን ነው? ነገ የተሻለ ይሆናል። ጊዜው ሲደርስ ሁሉንም ነገር እናገራለሁ፣ ጊዜው ሲደርስ ፍቅሬን እናገራለሁ፣ ጊዜው ሲደርስ ይሄ እንደዚህ ይሆናል ብሎ በእቅድ ነው እየሄደ ያለው። ሀይሚ ደግሞ ያ ነገር በሱ መተማመን ትፈልጋል። የኔ ሰው ነው በቃ የኔ ነው ብላ የሆነ ነገር ቢመጣ እንኳን ብሩክን ሳይሆን የምትናገረው ያ የመጣውን አካል ነው ወደዛ ልታስደርግ የምትችለው ወይ ደግሞ ወደዛ ሄዱ ብላ የምትከራከረውም መልስ የምትሰጠውም የምትናገረውም ያን ሰው ነው የሚሆነው። ግን አሁን አልተማመነችበት። ማነች ሴቷ አሳየኝ ብላ ሴቷ ጋር መሄድ ትችል ነበር፣ ግን መብት የላትም አሁን ላይ። ለምንድን ነው መብት የሌላት? እንደሚያፈቅራት አልነገራትም። ስለ ፍቅር አላወሩም። በአጠቃላይ አፈቅርሻለሁ የሚል ቃል ከአንደበቱ አልወጣም። እንደዛ ቢሆን ኖሮ ያለችበት ድረስ ትሄድ ነበር እውነታውን ለማወቅ። ግን ያ ነገር እስከዛ ድረስ የሚያደርስ እንደሌለ ነው ብሩክ የተረዳሁትኝ ካነጋገሩ። ምን ችግር አለው ከሴት ጋር ብሆን ምን ችግር አለው አይነት ነገር ነው እያለ ያለው። አሁን እኔ ልናገር የመጣሁት ነገር ዋናው ነገር ሀይሚ በጭራሽ መጎዳት የለባትም። ብሩክ የምር prank እያረጋት ከሆነ ምኞቴም ህልሜም እሱ ነው። ይሁን እንደዛ ይሁን፣ prank ይሁን፣ ችግር የለውም። እኛ ያለቀስነውን አልቅሰናል፣ የተጎዳነውን ተጎድተናል፣ ችግር የለውም። ግን ዋናው ዋናው ሀሳባችን ሀይሚ ምንም አይነት ነገር ሊያስለቅሳት አንገቷን ሊያስደፋት እች ልጅ አስቡት፣ በዚህ 3 ቀን ውስጥ ምን አይነት ውሳኔ እራሷን ብትጎዳስ የሆነ ነገር ብታረግስ፣ በጣም ብዙ ተስፋ ያደረገችበት ነገር ነው እዚህ ጋር የሆነ ያልሆነ ነገር እየተነገራት ያለው። አንዳንዴ ይኸውላችሁ በጣም የሚወደደ ልብ በጣም የሚጠላል። ትናንትና ሰይፉ ሾው ላይ የቀረቡት ኩላሊት የተሰጣጡት ልጆች አሉ አይደለም? በጣም የሚወዳት አቅፏ ሲተኛ የነበረው ሲያሞጋግሳት ሲወዳት የነበረው ልጅ ዛሬ ላይ ተንበርክካ ይቅር በለኝ ስትለው አይኗን ለማየት ራሱ አልፈለግም። አይኗን ለማየት አልፈለግም። ያ የሆነበት ምክንያት ምንድን ነው መሰላችሁ? ምን መሰላችሁ? መጥፎ ቃል ስለተናገረችው፣ አንድ ቃል ነው የተናገረችው።
የተናገረችው መጥፎ ቃል አንድ ቃል ነው። ያቺ ቃል ሰብራው ጎድታው ልቡን ለአንዴና ለመጨረሻ ጊዜ ለእሷ እንዳይከፈት አድርጎ ዝግት አድርጎታል እስከ መጨረሻው ማለት ነው። እና ከአንደበታችን የሚወጣ ቃል ለእኛ ቀላል ሊሆን ይችላል፣ ለእኛ ቀልድ ሊመስለን ይችላል፣ ለእኛ የሆነ ነገር ሊመስለን ይችላል። ግን እዛ ሰው ላይ፣ የተባለበት ሰው ላይ ልብ ውስጥ ገብቶ ምን አይነት ስብራት ሊያደርስበት እንደሚችል መገመት መቻል አለብን ብዬ ነው የማስበው። እያንዳንዷ ከአንደበታችን የምትወጣ ቃል እኛንም ዋጋ ታስከፍለናለች፣ ሌላውን ሰውም ትጎዳለች፣ ትሰብራለች። ስለዚህ አንዴ ከመናገራችን በፊት ሶስት አራት ጊዜ ማሰብ አለብን ብዬ ነው የማስበው። በማንኛውም ሰዓት በማንኛውም ሰው ላይ አንደበታችን መጥፎ ቃል መውጣት የለበትም። በዚህ 100% እተማመናለሁ እኔ። መጥፎ ቃል ትሰብራለች። የምሬን ነው የምላችሁ። ከጥይት ነው የምትበልጠው። ጥይት እንደውም ቆስላችሁ ምናምን ምናምን ነገር ቁስሉ ሽሮ ሊድን ይችላል። መጥፎ ንግግር፣ መጥፎ ቃል ግን አእምሯችን ላይ በጭራሽ ሊጠፋ አይችልም። ስለዚህ ምንድን ነው ልላችሁ የፈለግኩት፣ ወደ ሀይሚና ብሩክ ስመለስላችሁ ብሩክ እያደረገ ያለው ነገር 100% ትክክል አይደለም። እየተናገራቸው ያሉት ንግግሮችም ደስ አይሉም። እዚህ ላይ መቆም አለበት። ዛሬ ዛሬ ወይ prank ነው ብሎ ካልመጣ ወይ ያለውን ነገር ያለውን እውነታ ትክክለኛ ነገሩ እንደዚህ ነው ብሎ በስርዓት እያወራት ካልመጣ ከባድ ነገር ነው የሚፈጠረው። ይህን ነገር አይተን ዝም ማለት የለብንም። የምሬን ነው የምላችሁ። ምክንያቱም ይብቃ በቃ። Prank ም ከሆነ እዚህ ላይ ይበቃ። ሀይሚ ይህን ያህል መጎዳት የለባትም። ተማሪ ነች። ትምህርቷ ላይ ትኩረት ማድረግ አለባት። ፈተና ሊኖርባት ይችላል። አስቡት ይህንን ነገር ማለት አሁን እሷ የሆነ ሌላ ሴት መኖሯ ብቻም አይደለም የሚጎዳት፣ አነጋገሩ የነበራቸው በቃ የሚናገራቸው ንግግሮች በጣም ደስ አይሉም ነበር። ስለዚህ ይሄ ነገር prank ም ይሁን እውነትም እኔ በሁለት መሀል ነው ያለሁት። Prank ሊሆን ይችላል፣ እውነትም ሊሆን ይችላል ብዬ ብሩክም በዚህ ልክ እኔ አልጠብቀውም በጭራሽ። ለሀይሚም ያኔ ተከራክሬላታለሁ ያንን prank ስታደርግ፣ ግን ሀይሚ ይህን ያህል መጥፎ ቃል ስትናገር አልሰማኋትም። እውነት ለመናገር እንደው እናስተያየው እንኳን prank ኡን ከተባለ መጥፎ ቃል ስትናገር አልሰማኋትም። በቃ እሱ ጋር መሄድ እፈልጋለሁ፣ እባክህን ተረዳኝ፣ አናግርልኝ እንጂ በጣም ስትናገር ራሱ በሚያሳዝን ሁኔታ ነው እንጂ የሚያስጠላ ንግግር፣ ልቡን የሚሰብር ልቡን የሚያደማ ከባድ ኃይለኛ ቃል አልተጠቀመችም። ያን ነው ማስታውሰው። ሲጀመር መጥፎ ነገር በመጥፎ ነገር መመለስ አይቻልም። ሲጀመርም እንደዚህ አይነት prank በሚዋደዱ ሰዎች፣ በሚፋቀሩ ሰዎች በጭራሽ መሆን የለበትም ብዬ ማምን ሰው ነኝ። Prank እኔ ከአንድ ቀን በላይ ካለፈ ሌላ በሽታ ነው። እግዚአብሔርን ነው የምላችሁ። ለመሰላችሁ ያ ሰው ወደ ትራሱ ሲሄድ፣ ያቺ ሴት ወደ ትራሷ ስትሄድ፣ ወደ መኝቷ ስትሄድ፣ ቤቷ ብቻዋን ቁጭ ስትል፣ ቤቱ ብቻዋን ቁጭ ሲል ብዙ የሚያስቡት ነገር አለ። በጣም ብዙ ሺህ ነገሮች፣ ጥሩ የሆኑ ነገሮች ሁሉ አእምሯቸው ላይ መጥፎ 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 የሚል ነገር ነው የሚመጣው። ሰይጣን ትንሽዬ ክፍተት ነው የሚፈልገው። ስለዚህ እንደዚህ አይነት prank ይቁም በቃ። የበፊታቸው እነሱም ተዝናንተው እኛን የሚያዝናኑን prank ይሻለናል። እኔ መጨነቅ በጣም ከብዶኛል፣ እውነት ለመናገር አልቻልኩም በቃ። እና ባካችሁ ይሄ ነገር መቆም አለበት። Prank ም ከሆነ ይቁም። እዚህ ጋር ከአንድ ቀን በላይ prank ማደር መዋል የለበትም። ፍፄ ለምን እንደጠፋ አላውቅም። ብዙ ሰዎች እየጠየቃችሁ ነው። ሀይምንም እየሰደባችኋት ያላችሁ ልጆች አላችሁ። አንቺ ባለፈው ያ ሁሉ prank ስታረጊው ምን ብሎሻል? ወይም ደግሞ የሀይሚ እና የብሩክ ደግሞ አድናቂ እና ደጋፊዎች ትለያያላችሁ ልበል? ምን ሆናችሁ ነው? አንድ ነን። አሁንም ነገም ቢሆን አብረው ነው የሚሆኑት፣ መቼም አይለያዩም። ግን ሀይሚ ቢያንስ ያን ያህል ክፉ ነገር አልተናገረችም። ብሩክ ግን ያወጣቸው ቃላቶች ደስ አይሉም እና ይውጋሽ ብሎ የማረሽ ማለት የለም። እሱ የሚያስጠላ የሚያናድድ ቃል ተናግሯት እንደዚህ ማባበል የለበትም። ለማንኛውም ግን ሁሉም ነገር እዚህ ጋር ማብቃት አለበት። ሁሉንም ነገር ዛሬ እውነታውን የምናውቅ ይሆናል። ካልሆነ ግን ይሄ ነገር መቀጠል የለበትም። መጮህ አለብን። የምር ድምፅ ማሰማት ድምፅ መሆን አለብን። ይሄ ነገር በጣም እየሰፋ ከሄደ መመለሻው ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። ሀይሚ ያልሆነ ውሳኔ ልትወስን ትችላለች። እባካችሁ ተረጋጉ። ማታ ቪዲዮ እስኪለቀቅ ነው የምለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቻው።